ሰላም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳራ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? ጾም እንዴት ነው? ከኔ ጋር አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። ጾም እንዴት ይዟችኋል? አለቀብን መሰለኝ። እንዴት ነው? አንድ ቀን የጾምን መስሏችኋል? ከኔ ጋር እኔ አልመሰለኝም። እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ አልሐምዱሊላህ። በያለንበት አላህ ሱብሃነሁ ወተዓላ ይጠብቀን። በዒባዳ እና በሶላት እያሳለፋችሁት እንደሆነ ተስፋ አደርጋለሁ። ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ ይዤ የመጣሁት በራስ መተማመን የሚል ያው ትንሽ ጽሑፍ ያለሁኝ ኢንሻአላህ እየተወነጋገርኩም ቢሆን አነብላችኋለሁ። ያው ዙሮ የጻፍኩትን ነው ኢንሻአላህ። በራስ መተማመን ለምን እንትን እንደሚለን እንግዲህ እኔ ትንሽ ብያለሁ ማለት ነው። ያው like share እያደረጋችሁ ተባበሩን፣ እንተዳደግ አብረን ራሳችን ራሳችን support እናድርግላለሁ። ወደ ጽሁፌ ኢንሻአላህ። በራስ መተማመን ማለት በህይወታችን ላይ ለሚገጥሙን ነገሮች እኔ እወጣዋለሁ የሚል ማንነትን የምንላበስበት በየትኛውም ህይወታችን ላይ በራሳችን ተማምነን ራሳችንን ሆነን የምናደርገው ለየትኛውም የሚፈጠርብን ጥያቄ መልስ መስጠት የምንችልበት ሰዎችን ሳንጠብቅና በማንም ላይ ሸክም ሳንሆን በራሳችን ችግሮች መፍታትና መቅረፍ የምንችልበት መንገድ ነው። ምንም አይነት ችግር በመጣብን በራሳችን መጋፈጥ እንችላለን። ይህንንም ማድረግ አልችልም የሚል በውስጣችን አይመጣም። ስለዚህ በራሳችን መተማመናችንን በህይወታችን ላይ ስኬታማ እንድንሆን ዋናው መሰረት ነው። በራሱ የሚተማመን በህይወቱ ውስጥ ምንም አይነት እንቅፋት ቢያጋጥመውም ወደፊት ለመራመድ አቅም ይኖረዋል። ይህንን አልችለውም የሚል ጥርጣሬ ስለማይኖረው ችግርን እንዴት መፍታትና እንዴት መቅረፍ እንዳለበት ትኩረት የሚያደርግ እንጂ ወደ ኋላ የሚመለስ አይደለም። በራስ መተማመን ያለው ሰው ራሱን የሚያከብር ሲሆን ከሁሉም ሰዎች ጋር በቀላሉ የሚጣጣምና የሚግባባ ነው። ሁሉንም ነገር ቀና የሚተረጉምና የሚተባበር እና ችግሮችን ቢገጥሙትም ይህ ለበጎ ነው ብሎ የሚያስብ ነው። ካለምንም ማመነታታት ሌሎችን የሚረዳና ምንም ከሰው የማይጠብቅ፣ የሰዎችን መልካምነት የሚያደንቅና ሌሎችን የሚያከብር ስለሆነ በሄደበት ሁሉ ተወዳጅ ሰው ይሆናል። ለራስህ ያለህ አመለካከት ሁልጊዜም አሉታዊ የሆነ ስሜት ያነገበና በራስ የመተማመን ስሜት ከሌለህ ያለህን አቅም ችሎታ መገንዘብ ይከብድሃል። እናም በህይወትህም ደስተኛ አትሆንም። በራሱ የሚተማመን ግለሰብ በሁሉም ረገድ ጥሩ አመለካከት ያለው እና ማንኛውም ነገር በራሱ ስለሚተማመን አስደሳች ህይወት ይመራል። ሁላችንም በእምነታችን መቅረጽ የሚገባን ሁላችንም በአእምሯችን መቅረጽ የሚገባን አንድ መልእክት አለ። እሱም ማንም ሰው ትልቅ ነገር የመስራት ችሎታ እንዳለውና መስራት እንደሚችል መገንዘብ አለብን። ማናችንም በሕይወታችን ውስጥ ዋጋ ያለን ሰዎች መሆናችንን በአእምሮቻችን መቅረጽ ይገባናል። በዚህ የሂደት አስተሳሰብ ወዲያው በራስ የመተማመን ስሜት በውስጣችን በመግባት ደስተኛ መሆን እንችላለን። ብዙ ሰዎች በራስ መተማመን ሲባል የፈጣሪን እገዛ አለመፈለግ እንደሆነ የሚረዱና የሚያስቡ ሲሆኑ፣ ነገር ግን ይህ የተሳሳተ ግንዛቤ ነው። ምክንያቱም ፈጣሪ ለቆራጥና ጠንካራ ሰዎችን የበለጠ እገዛ ስለሚያደርግ ነው። በራስ መተማመን ማለት ከፈጣሪ በታች እኛ ስለሆናችን እኛ ስለራሳችን ሕይወት ጠንክረን ለምንተገብረው ነገሮች ከኛ የሚጠበቅብን ኃይል እንዲኖረን የመነሳሳት ተግባር ነው። ፈጣሪ እኛ ጠንክረንና ራሳችንን ተማምነን ከሰራን ከኛ በላይ እንዲያግዘን ነው። በራስ መተማመን ራሳችንን ልናጠናክርና እሰራለሁ ብለን ሰዎች በራሳችን ላይ ዋጋ እንዳለን አምነን ስንሰራ ነው ፈጣሪ ሊያግዘን የሚችለው። እንደዚህ ስለሆነ ነው ተወክለና ብለን እየሰራን ያለ ነው ማለት ነው። ኢንሻአላህ የጻፏቸው ይሄን ይመስላል። Like share እያደረጋችሁ አበረታቱን፣ ራሳችንን support እናድርግ ኢንሻአላህ። ይሄን ይመስላል የዛሬው ቪዲዮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።